ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ ከች ብዬላችኋለሁ። እሱም ደግሞ ቤተሰብ ዛሬ ማለት ነው ብሩኬ ጀርባዋን አሳይቶ ሲመጣ እኔ ሌላ ሴት ይዞ ነው የመጣው ብዬ ብሩኬ ሴት አታብዛ እያልኩ እንግዲህ ተናግሬያለሁ። ብሩኬ ይቅርታ አድርግልኝ። ብሩኬ እኔ ሸበላ ማለት ነው ይቅርታ አድርግልኝ። በእርግጥ ያው አይፈረድም፣ ምክንያቱም ሴት በጣም ስለምታበዛ እኮ ነው ብሩኬ እንደዛ ያልኩ። መጥፎ ቃላት አልተናገርኩም ግን ምንድን ነው ያልኩ? ሴት አታብዛ፣ ያችንም ያችንም አተያዝ ምናምን ነው ያልኩሽ። ግን ይቅርታ አድርግልኝ ብሩኬ ማለት ነው። ደስ ብሎኛል ከሀይሚ ጋር ስለመጣ ዛሬ። በዛ ላይ ደግሞ ሀይሚዬን እቅፍ አድርጎ በቃ ፀጉሯን እንዴት እኔ ራሱ ፀጉሯን በጣም ወደድኩት። ሀይሚ የሚያምርባት በ color ነው። በቃ color ጥቁር color ሲሆን እንጂ ቢጫው ምናምን ብጭጭ ነው ያደረጋት እውነት ለመናገር ማለት ነው። እና ዛሬ ግን ፏ ብላ አምሮባት እንዴ ብሩኬ ራሱ እንዴት እንዳረጋት በቃ የሆነ እቅፍ አድርጎ ምናምን ፀጉሯን ሽት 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 አድርጎ በቃ መከራዋን እኮ አበላት። በፊት ታውቃላችሁ አይደል? እንትን ፀጉሯን ራሱ እንትን ለማለት እኮ እንዲህ በጣቱ ነካ ነው የሚያደርጋት። እና ዛሬ ግን በቃ የሆነ የቆየ ቂም እንዳለበት ሰው ሁሉ ጭንቅላቷን ሁሉ እየደፋ ግን እንዴት ደስ እንደሚሉ፣ እንዴት ደስ እንደሚሉ እና በጣም ተመችቶኛል የዛሬው ማለት ነው። ሀይሚ ደግሞ የፀጉርሽን color እንዳትቀይሪ። ይሄ color ነው በጣም የሚያምርብሽ፣ የራስሽ color ማለት ነው። በጣም ቆንጆ ፀጉር አለሽ እውነት ለመናገር እርዝማኔውም ብዛቱም በጣም አሪፍ ነው እና በራስሽ ፀጉር በመዋብሽ ራሱ like አርጌልሻለሁ፣ like አርጌልሻለሁ። አንቺ እኮ ከሜካፕ ነፃ ነሽ፣ ከምን ነፃ ነሽ የኔ ቅመም ማለት ነው። የብሩኬ ነጭናጫ ነው የሚለው፣ ነጭናጫ ነው ምንድን ነው የሚለው ብሩኬ ሲናገራት ማለት ነው። ግን እናንተ የሆነ የእነዚህ ልጆች ፍቅር የሆነ nature የሆነ በቃ nature አለ አይደለ? በቃ የሆነ እንዴት ነው ፍቅራቸውን ለመገላለጽ የሚተፋፈሩ ምናምን የሆነ የድሮ ባልና ሚስቶች አሁን በገጠሩ አካባቢ አለ አይደለ? ስሟን ለመጥራት ይፈራል። በቃ የሆነ መነቋቆር ምናምን እንደዛ ነው ስራቸው። እና ልክ እነሱ ጋርም ያለው ደግሞ እንደዛ አይነት ነገር ነው። በቃ አንደኛ ስልክ ራሱ ሲያወሩ በቃ ስራቸው ሁሉ መናጀስ ነው። ወይ እሷ ትሰድበዋለች ወይ እሱ ይሰድባታል ምናምን። ስድባቸው የእንትን አይደለም፣ የሆነ ጥላቻ ምናምን ሳይሆን የፍቅር ማለት ነው። እና በጣም የሚያስቀኑ ናቸው ሀይሚና ቡራ። እውነት አይለያችሁ ነው የሚለው። ቀጥሉበት። ፈጣሪ ደግሞ ከፈቀደ፣ ሁሉም የፈጣሪ ፍቃድ ነው፣ እኛ ባልነው አይደለም። ሊጣመሩም ላይጣመሩም ይችላሉ ማለት ነው። እና ለምን አልተጣመራችሁም፣ ለምን እንትን አላችሁም እኛ ስላልናቸው ሳይሆን እሱ ከላይ ሲፈርድ ነው። እራሷ ሀይሚም ተናግራለች። እኛ ባሰብነው ሳይሆን እግዚአብሔር ነው የሚያጣምረው ብላለች። ወደፊት እንግዲህ ብዙ ነገር እንመኝላችኋለን። እናንተ ብቻ በርቱ፣ ጠንክራችሁ ስሩ። ምርጥ ምርጥ ቪዲዮችን ልቀቁልን። ብሩኬ ደግሞ እንዳልኩ ማለት ነው ሴት ቀነስ አድርግ፣ ቀነስ አድርግ። ያው ብዙ ወንዶች ብዙ ሴት ይፈልጓቸዋል። ብዙ ወንዶች ሳይሆን ቆንጆ ወንዶች ለማለት ነው፣ ይቅርታ፣ ቆንጆ ወንዶችን ሴቶች በጣም ይፈልጓቸዋል። ወንዶች ራሱ ማለት ነው በአንድ ሴት አይረጉም። በቃ ቆንጆ ስለሆኑ ብቻ፣ በቁንጅናቸው ስለሚመኩ ብቻ ያችንም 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 ማተራመስ የሚፈልጉ ወንዶች አሉና ዛሬ እንደዛ ከሆነ ብዬ እንግዲህ ቡራዬን ትንሽ ነካ አድርጌዋለሁ። ግን ነካ ማለት እንደዛ ማለት በቃ ሴት አታብዛ ነው ያልኩት፣ normal ነው። እና ያው ጀርባዋን እኮ አሳይቶን ስለመጣ ነው እኛ ብዙ ነገር እንድናስብ ያደረገን። ብዙ ጊዜ የሴቶችን ጀርባ እያሳየ እየመጣ እኛ መጥፎ ነገር እንድንናገር ያደርጉናል። ቤተሰብ ተው፣ ጀርባ አታሳዩን፣ ፊት ለፊት አሳዩንና እንናገር እኛም። ግን ሳታዩ መፍረድ ግን በጣም ከባድ ነው guys። አይተን ብንፈርድ በተለይ community ፎቶ ገና ሲ post ፍቅረኛው መጣች፣ እንትኑ መጣች፣ ወይኔ በቃ ተለያዩ፣ በቃ ጥላው ሄደች ምናምን ብለን እንበጠረቃለን እኛ ብዙ ጊዜ ማለት ነው። ግን አይቶ መፍረድን የመሰለ ነገር የለም። ዛሬ አሁን ብዙዎቹ ፈርደዋል ከኔ ጭምር ማለት ነው። ግን አይቶ መፍረድ አሪፍ ነው ብዬ ነው የማስበው። ከእንደዚህ አይነት ነገር ግን ብንቆጠብ ጥሩ ነው። እኔ ራሴ እቆጠባለሁ ከዚህ በኋላ ካላየሁ አልፈርድም አልፈርድም እና እንደዛ ነው እላችኋለሁ። ሁለተኛ ደግሞ በጣም ደስ ያለኝ ነገር ማርክ ማርክዬ ምን የመሰለች ቆንጅዬ ልዕልት ልጅ እንግዲህ ይዞልን መጥቷል። ማርክ እንኳን ደስ አለ። በመጀመሪያ እኔም በጣም ደስ ብሎኛል። ማርክ በጣም ያሳዝነኛል። በጣም ነው የምወደው። ለምን እንደሆነ አላቅም። የሆነ አለ አይደለ የሆነ ስፍስፍ የሚያደርጋችሁ እንደዛ አይነት ልጅ ነው እና እንኳንም ከጎንክ የምታጫውትህ፣ ጭንቀትህን፣ ትካዜህን፣ ሁሉ ነገርህን፣ ደስታህን፣ ሀዘንክን የምትጋራ ጓደኛ እንኳን አገኘህ ነው የምለው። ማርክ ደስታ ደስታዬ ነው። እኔ በበኩሌ ማለት ነው። ያንተ ደስታ እኔን ያስደስተኛል። አንዳንድ ጊዜ ነገሮች እንዳሰብናቸው አይሆኑም እና ለምን ሆነ ለምን አልሆነ ብለን እናማርራለን ፈጣሪያችንን፣ ግን ካለፈ በኋላ ደግሞ እንጸጸታለን ማለት ነው። እና አንዳንድ ጊዜ ማለት ነው በስራም ብትሉ፣ በፍቅርም ብትሉ፣ በትዳርም ብትሉ፣ በብዙ ነገር ላይ ጀምረነው ሳይሳካ ሲቀር ለምን አልተሳካም ብለን እናማርራለን። ግን ፈጣሪ ስላልፈቀደ ነው። እውነት ነው የምለው። አንዳንድ ጊዜ ትዳር ይዛችሁ ወልዳችሁ ምናምን ልትለያዩ ትችላላችሁ። ፍቅረኛም ይዛችሁ እኮ በጣም እፍ ያለ ፍቅር ውስጥ ሆናችሁ በሆነ አጋጣሚ ልትለያዩ ትችላላችሁ። ምንድነው ይሄ? በቃ አልተፈቀደም። ካልተፈቀደላችሁ ምንም ማድረግ አትችሉም። እንደዛ እፍ ብላችሁ እኮ ትዳርም ከያዛችሁ በኋላ መፋታትም አለ፣ ብዙ ነገር አለ ማለት ነው። እና አንዳንዴ ደግሞ ሰውን አንክፋ። በቃ እኛ ከተገፋን፣ በተለይ ተገፊ ከሆናችሁ ከዛ ሰው የተሻለ ታገኛላችሁ። ሴትም ሆናችሁ ወንድም ሆናችሁ ማለት ነው። እና ማርክ እንግዲህ ያው የውስጣቸውን ፈጣሪ ነው የሚያውቀው፣ የበፊት life ኡን ማለት ነው። ግልጽ ስላልሆነልን ግን እኛ ማየት ያለብንን ነገር አይተናል፣ መፍረድ ያለብንን ነገር ፈርደናል ማለት ነው በዛ ሰዓት። ነገር ግን ዛሬ ደግሞ አዲስ ቀን ነው፣ ህይወት ይቀጥላል። በቃ ህይወት ይቀጥላል ሁሌም ቢሆን ማለት ነው። የሆነ ነገር ሲበላሽብን ራሳችንን ለመጉዳት፣ ራሳችንን ለማጥፋት፣ የሆነ ነገር ለመሆን መሞከር በፍጹም የለብንም። በፍጹም አይደለም ፍቅረኛ ቀርቶ፣ አይደለም ቅብር ጥሶ ቀርቶ እኮ ማለት ነው። የእናት የአባት ሞትም እኮ ታውቃላችሁ፣ እናትና አባት እኮ ይለያችኋል በሞት ማለት ነው። በእርግጥ በሞት የተለየና በህይወት ያለ ሰው ስትለዩት አንድ አይደለም። የሞተ ሰው ሞተ ነው፣ እንደማይመለስ ተስፋ ታደርጋላችሁ ምናምን። በህይወት ያለ ሰው ግን በቃ ወይ ሊመለስ ይችላል ወይ የሆነ ነገር ላደርግ ምናምን ምናምን ብላችሁ ታስባላችሁ ማለት ነው። እና ምንድነው የተረዳሁት እኔ፣ ራሳችሁን መጉዳት የለባችሁም። በቃ ያንን ሰው ለመመለስ ትሞክራላችሁ ብዙ ጊዜ ማለት ነው። ለመታረቅም ሆነ የሆነ በቃ ለማግባባትም ሆነ ብዙ ነገር ታደርጋላችሁ። ግን ማይሆን ከሆነ ግን እርግፍ አድርጋችሁ መተው፣ በቃ መተው። የምን መለማመጥ? እናንተ ከእናንተ አይምጣ እንጂ ጥሩ ነገር ነው የምታገኙትና ማርክ የሆን ያመጣት ልጅ በጣም ታምራለች። በጣም ቆንጅዬ ናት። መልኳም ቆንጅዬ ናት። እርግት ያለች ናት ምናምን። እኔ በበኩሌ ደስ ብላኛለች እና መጨረሻዋን ያሳምረው፣ አይቀይራት ነው የምለው። ኤፍሬም ግን መቶ ጓ የሚለው ምንድን ነው? ቆይ ምን አምጡ ነው የሚለው ኤፍሬም? ምን አናደደው እንዴ? ከመቼ ወዲህ ነው የሆነ ለእኔ ሳትነግረኝ ቅብር ጥሶ ቅብር ጥሶ። ኤፍሬም ስርዓት ይኑርክ፣ በመሀላቸው እንዳትገባ፣ በመሀላቸው እንዳትገባ፣ አይመለከትህም። መጨረስ ያለባቸው ሁለቱ ብቻ ነው እንጂ አንተ አያገባህም ማለት ነው። አንተ ቤዛን አጣጥም። አሁን ሁላችሁም ይዛችኋል። በቃ ሁላችሁም። ያ የኔ ከረፈፍ ነው ያልያዘው ኤፋ ማለት ነው። እሱ ይመስለኛል። ይችን ልጅ ግን ሳይፈልጋት አይቀርም። ይቺ አማርኛ አችልም እንግሊዘኛን የምችለው የምትባለዋ ልጅ ማለት ነው። እና ብቻ አላቅምና ሁሉም ይዘዋል። ሀሰንም አሁን መያዙ አይቀርም። ምርጫችሁ ደግሞ በጣም ደስ ይላል። የሆነ የምትመርጧቸው ሴቶች ደግሞ በጣም ጎበዝ፣ ብልጥ የሆኑ ደስ የሚሉ ሴቶች ናቸው። የቡታጅራ ወንዶች እንግዲህ አልተቻላችሁም፣ በርቱልን። እኛ እንድራለን፣ እንኩላለን፣ ምንም ችግር የለብንም። እናንተ ብቻ ተደሰቱልን፣ አይክፋችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ የኔ ምርጦች። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። በሰፊው ደግሞ እንግዲህ ይህንን ቪዲዮ በደንብ አድርጌ እንደማብራራላችሁ ተስፋ አደርጋለሁ። አንዳንድ ነገሮችንም እየተመለከትኩ ማለት ነው። በመቀጠል ስለነ ውብዬ ደግሞ የሆነ ቆይ እሱን ቪዲዮ ሰራበታለሁ በቀጣይ ማለት ነው። እና እላችኋለሁ ድክም ድክም ይለኛል።
አመሰግናለሁ። መልካም ጊዜ። ደህና ሁኑልኝ። Like ማድረጋችሁን አትዘንጉ ግን እሺ guys።